ያዘው። ቆይ ቆይ ቆይ።
ጥያቄ ጠይቀሃል። በኋላ ትጠይቀኛለህ፣ ልመልስልህ።
አስገድደህ መልስ አትስጠኝ። Mute አድርገህ አስገድደህ መልስ አትስጠኝ። ቆይ እኮ ብያለሁ። ቆይ።
ኧረ ሹፍ።
እኮ ቆይ አዳምጠኝ።
አዳምጠዋ።
በኋላ ትጠይቀኛለህ።
መጀመሪያ ተረዳኝ። መች ጥያቄን እየመለስክ አይደለም፣ ዝም ብለህ እየሄድክ ነው።
ኧረ በፈጠረ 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 በፈጠረ።
ትንሽ አዳምጠዋ።
በፈጠረ በፈጠረ።
ቆይ ቆይ፣ በጉልበት ላሳምንህ ከሆነ ዝም ብዬ በጉልበት ልመንልህ።
አይደለም ዳንሻ ዳንሻ።
በቁርአንና በዛኛው መካከል 600 ዓመት ልዩነት አለ። ሌላ ቀርቶ ሌላ ቀርቶ
በየትኛው በቁርአንና በየትኛው መካከል? እሺ፣ በቁርአንና በየትኛው መካከል?
ቁርአን ከመምጣቱ በፊት 600 ዘመን አለ።
ከምን በፊት?
ወይም ደግሞ ከቁርአን በፊት ወይም ደግሞ ከነቢዩ መሐመድ በፊት ኢየሱስ የሚባል የእኛ አምላክ የእናንተ ነቢይ አለ። ስለዚህ አንድ መጽሐፍ እንኳን ስለ ኢየሱስ፣ ኢየሱስ በነበረበት ዘመን ላይ የነበሩ ሰዎች ወይም የነበሩ ሸኾች ወይም የነበሩ አሰጋጆች ስለ ኢየሱስ በቁርአን፣ አሁን ቁርአን የወረደው በአረበኛ ነው። ስለዚህ በዛን ሰዓትም አረበኛ ስለነበረ ኢየሱስ እያስተማረ እያለ፣ እስላማዊ ትምህርት እያስተማረ ከነበረ፣ ሌሎችን ተዋቸው እስኪ እንደልታቸውና ኢየሱስ በዛን ሰዓት ሲያስተምር ቁርአናዊ እስልምና አስተምሮ ሲያስተምር ከነበረ የእሱ ተከታዮች፣ የኢየሱስ ተከታዮች ሸሆች ወይም እንደዚህ እናንተ ኡስታዞች የምትሏቸው እነሱ እንዴት ማስረጃ ሳያስቀምጡ ቀሩ? ወይም ደግሞ እነሱ ባያስቀምጡ አላህ ከነቢዩ መሐመድ በፊት ለነበሩ ነቢያት ምስክርነትን እንዴት አላስቀመጠም? ይህን ማስረጃ ስጠኛ። ከቁርአን ውጭ ነው ያልኩህ። ከቁርአን ውጭ።
ከቁርአን ውጭ
ቁርአን 1400 ወዲህ መጥቶ ስለ ኢየሱስ ሊመሰክር አይችልም። ምክንያቱም የነበረ ሰው፣ በአካል የነበረ ሰው ነው መመስከር የሚችለው።
በቃ mute አድርግ፣ mute አድርግ። ከሼክ ምናምን ትላለህ እንዴ? ከሼክ ምናምን ከሰው ምናምን ነገር እንዳትል እሺ። እኛ ሼክን አይደለም የምንከተለው፣ እኛ ሰው አይደለም የምንከተለው፣ ቁርአንና ሐዲስ ነው የምንከተለው። ሙስሊም ነኝ፣ እንደ ሙስሊም
አይ መልስ የለህም። ተወው በቃ ዝም ብለህ መልስ የለኝም ነው። 1600 ይኸውልህ ከ1400
ታች ሆንና አዳምጥ። ታች ሆንና ጥያቄውን ለሰሚዎችም ልመልስና ቹቻ ትቀጥላለህ። አንዴ ምንድን ነው የጠየቀው ጥያቄ? ቁርአን የወረደው በነቢዩ ሙሐመድ ላይ ነው። Okay፣ ቁርአን የወረደው በነቢዩ ሙሐመድ ላይ ነው። አዎ፣ ቁርአን የወረደው በሳቸው ላይ ነው። Okay፣ በሳቸው ላይ ከሆነ እሳቸው ደግሞ የመጡት ከክርስቶስ ልደት በኋላ ወይም ደግሞ ክርስቶስ ካረገ በኋላ ከ600 ምናምን በኋላ ነው የመጡት። ስለዚህ ከዛ በፊት የነበሩ አብሮ ምንድን ነው ክርስቶስ የተላከባቸው ሰዎች፣ ሙሴ የተላከባቸው ሰዎች፣ አብርሃም የተላከባቸው ሰዎች፣ ኖህ የተላከባቸው፣ ያዕቆብ የተላከባቸው፣ በርካታ ነቢያት የተላኩባቸው ማህበረሰቦች በምን ነበረ ሲተዳደሩ የነበሩት ላለኝ ጥያቄ መልሱ ምንድን ነው የሚሆነው? በአጭሩ ከፈጣሪ አምላካችን ዘንድ በተሰጣቸው መጽሐፍት ነበረ ሲተዳደሩ የነበሩት። Okay፣ በተሰጣቸው መጽሐፍት መሰረት ህዝቦቻቸውን ያስተዳድሩ ነበረ። ለምሳሌ ለአብርሃም መጽሐፍትን ሰጥቶት እንደነበረ አላህ ሱብሓነሁ ወተዓላ ይናገራል። ለሙሴ መጽሐፍትን ሰጥቶ እንደነበረ፣ ለዳውድም መጽሐፍትን ሰጥቶት እንደነበረ፣ ለኢየሱስም ጭምር መጽሐፍትን ሰጥቶት እንደነበረ ይናገራል። ለዳውድ ዘቡር የሚባልን ክታብ ሰጥቶታል። ስለዚህ ዳውድ ወይም ዳዊት በዛን ዘመን ማህበረሰቡን ምዕመኑን ሲመራበት የነበረው፣ ሲያስተዳድርበት የነበረው በዘቡር ህግ ነበረ። ዘቡር ውስጥ ደግሞ የፈጣሪ አምላካችን ቃልና ህግ አለና በዛ ህግ ነበረ ዳውድ ማህበረሰቡን ሲመራ የነበረው። በሙሴ ዘመን ደግሞ ለሙሴ የሰጠው መጽሐፍት አለ። ያ መጽሐፍት ምንድን ነው? ተውራ ይባላል። ተውራት ይባላል። በተውራት ህግ መሰረት okay ሙሴ ማህበረሰቡን እና ራሱም ይመራበት ማህበረሰቡን ይመራ ነበረ። በክርስቶስ ዘመን ደግሞ ወንጌል የሚባል አለ ወይም ደግሞ እንጂል የሚባል አለ እና ስለዚህ ኢየሱስ ማህበረሰቡን ሲመራ የነበረው፣ ሲያስተምር የነበረው በተሰጠው ወንጌል ወይም ደግሞ እንጂል መሰረት ሰዎቹን ወደ ትክክለኛ ጎዳና መንገድ ይመራቸው ነበረ። ከዛ ነቢዩ ሙሐመድ መጡ። ነቢዩ ሙሐመድ ደግሞ በቁርአን ዓለምን ይመሩ ነበር። ይኸው እኛም እየተመራን ነው ማለት ነው። ስለዚህ አላሁ ስብሓነሁ ወተዓላ ለሁሉም ነቢያቶች okay መልእክትን ሰጥቷቸዋል። ለሁሉም መልእክተኞች መጽሐፍትን ሰጥቷቸዋል። በዛ መጽሐፍት መሰረት ማህበረሰቦቻቸውን ይመሩ ነበረ። ባጭሩ ቹቻ የምታወራው ካለ አውራና አሁን አስገባለሁ ካለ ትገባለህ። ላክ።
እሺ፣ እኔ ደግሞ መጠየቅ ጥያቄ አለኝ።
ክርስቲያን ነሽ?
አዎ፣ ክርስቲያን ነኝ።
እሺ መዲሻ ቆይ፣ እሺ ጠይቃለሽ። Okay፣ አንዴ ልጁ ይግባና እሱን እናስጨርስና ትጠይቂያለሽ።
ለማንኛውም እኔ መልስ በትክክል አልመለስክልኝም እንዳልልህ
መልስ የምትፈልገው ከምንድን ነው?
አዳምጠኝ። ይኸውልህ ችግሩ ሳላወራ ካፌ ላይ አትቆም እባክህ። በመጀመሪያ ስለ ቤታችሁ አመሰግናለሁ። አንድ ሲቀጥል መጀመሪያ አንተ ለንጽጽር ከሆነ የምትሰራው ስትጠይቅ ወይም ስትጠየቅ፣ እኔ አሁን ጠየኩህ፣ አስወርደህ አዳምጠኝ።
በቃ ሀሳብ አንፈልግም። በቃ ተባረክ።
ይኸውልህ ችግሬ ነው።
ተባረክ፣ ተባረክ።
ቤትህን ዘግተህ እኔን አስወርደህ ነው አንተ ትንተና የገባኸው። ምክንያቱም ምንም አልገባኝም። እኔ እንጅል ወረደ አልክ፣ እንጅል ምን ማለት እንደሆነ ማወቅ እፈልጋለሁ። ዘቡር ወረደ አልክ፣ ዘቡር ምን ማለት እንደሆነ እፈልጋለሁ። ይሄን እንኳን እንዳልጠይቅህ እኔን አስወርደህ ራስህ በራስህ መንገድ በራስህ ጎዳና ነው የተጓዝከው፣ ልክ ማንኛውም ሰው እንደሚጓዘው ማለት ነው። ይሄ ማለት ደግሞ አስተምሮት አይደለም። አስተምሮት ማለት አንተ ለምትናገረው ነገር